ጨቅላ ህጻናት ከእናታቸው ማህፀን ወጥተው ለመጀመሪያ ጊዜ ይህችን ምድር ሲቀላቀሉ ማልቀስና መጮኻቸው ሁሌም የተለመደ በመሆኑ ማንኛውም የምትወልድ ሴት ዙሪያ ያለ ሰው የሚጠብቀው ይህንኑ እንደሆነ እሙን ነው። የተፈጥሯዊ ክስተት ታዲያ በአንድ ዘመን ቦታና ማህበረሰብ ላይ ብቻ ሳይሆን ሁሌም በሁሉም ሰው ላይ የሚከሰት መሆኑ ምንም አጠያቂ አይደለም። ይሁን እንጂ አንዳንዴ በሁሉም ዘርፎች ከተለመዱት ተፈጥሯዊ እንቅስቃሴዎች በተቃራኒ ፈጽሞ ሊከሰቱ ይችላሉ ተብለው የማይገመቱ ነገሮች በዓለማችን እዚህም እዚያም ጫፍ እውን ሲሆን ይስተዋላል። እኛም በዛሬው ታሪካችን ሁለት በተለያየ ቦታና ጊዜ ላይ የተወለዱ ጨቅላ ህጻናት ከእናታቸው ማህፀን ገና ብቅ እንዳሉ የጤና ባለሙያዎችን ጨምሮ ሁሉንም ያስደነቀ ነገር ተግብረው አስገርመውና አስደንቀው ያለፉትን ህጻናት ይሆናል። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። ወጣቷ ልጅ ዳያን እና ባለቤቷ ምንም እንኳን የትዳርን ዓለም ተቀላቅለው መኖር ከጀመሩ የተወሰኑ ጊዜያትን ቢያሳልፉም ልጅ ለመውለድ ግን እቅድ ሳይኖራቸው ስለቆዩ ዳያን የምትጠብቀው ነገር ባለመሆኑ እርጉዝ መሆኗን በቅጡ ስትረዳው ከ5 ሳምንታት በላይ አሳልፋ ነበር። ወጣቷ ሴት ድንገት ሳይታሰብ የልጅ እናት የሚያደርጋትን ነፍሰ ጡርነቷን ካወቀች ከጥቂት ጊዜ በኋላ ለምርመራ የሄደችበት ሆስፒታል ከሚሰሩ ሐኪሞች chorionic hematoma የሚባል የጤና እክል እንዳለባት የተነገራት ሲሆን ይህ በሽታ ልዩ የሆነና በጽንሱና በማህፀን ግድግዳ ዙሪያ ባለው የ amniotic ሽፋን መካከል ተከታታይነት ያለው የደም መፍሰስን የሚያስከትል ነው። ከጤና ባለሙያዎቹ የተነገራትን ዜና የሰማችው ነፍሰ ጡሯ ዳያን ይህንን ህመም ተከትሎ በሚከሰተው ተከታታይ የሆነ የጽንስ መጨንገፍ ልትሰቃይ እንደምትችል ስለተነገራት በጣም አዘነች። አስከትሎም የማህፀን ሐኪሟ ለተወሰኑ ጊዜያት እቤት እንድታርፍ ስለመከረቻት በዚያ መሰረት ከስራ እረፍት ወስዳ እቤት ውስጥ ለሳምንታት ያክል ራሷን እየተንከባከበችና የምትችለውን ጥንቃቄ ሁላ እያደረገች መቆየት ነበረባትና ያንን አድርጋ ስትቆይ መልካሙ ነገር ምንም አይነት የጽንስ መጨናገፍ ሳያጋጥማት እንዲያውም በአንጻራዊነት ቀላል የሚባል እርግዝና አሳለፈች። በዚህም ትልቅ እፎይታ የተሰማት ዳያን ከወራት ቆይታዎች በኋላ እርግዝናዋን አገባዳ በመጨረሻ በወርሃ የካቲት 8ኛው ቀን 2013 በሪዮ ዴ ጄኔሮ በሚገኝ ሆስፒታል ውስጥ ልጅ ለመውለድ በቃች። እናም እናት ዳያን የታሪካዊውን እርግዝና መጨረሻና የልጇን ይህንን ዓለም ስትቀላቀል የሚያሳይ የፎቶግራፍ ማስታወሻ ለመያዝ ስለፈለገች ሮድሪጎ ኩንስማን የተባለ በአካባቢው የሚገኝ የታወቀ ፎቶግራፍ አንሺ ባለሙያ ስታነጋግር እሱም ልጅ መውለድ ልዩ ጊዜ እንደሆነና ይህንንም በምስል ቀርጾ መያዝ የሚገባ መሆኑን ነግሯት ለዚያ መዘጋጀት ጀመረ። የምትወለደው ሕፃን ሴት ልጅ እንደሆነች መነገሩን ተከትሎ ኢዛቤላ የሚል ስም የተበረከተላት ሲሆን እሷ ይችን ዓለም ለመቀላቀል በማኮብኮብ ላይ ሳለች ፎቶግራፍ አንሺው መሰናዶውን ጨርሶ በቦታው ላይ ካሜራዋን በመደገን ዝግጁ ሆኖ ሲጠብቅ እስከዚህ ጊዜ ድረስ ይህ ስራው ምን ያክል ውድና አስፈላጊ እንደሆነ አላወቀም ነበር። በመውለጃ ክፍል ውስጥ የሚሆነው ነገር ሕይወቱን ለዘላለም ይለውጣል ብሎ ያላሰበው ሮድሪጎ ሂደቱን በመከታተል አስፈላጊ ቦታ ለመያዝ ጥረት ማድረጉን ቀጥሎ ጨቅላዋ ከማህፀን እንደወጣች ባለሙያው አስገራሚ የሆነ የኢዛቤላን ፎቶግራፍ ማንሳት ቻለ። በምስሉ ላይ የምትታየው ትንሽ ልጅ እንደተወለደች ዶክተሮቹ አስደናቂ የሆነ ብርሃን እንደተመለከቱና ይህች ጨቅላ ከአራስ ህጻናት የማይጠበቅ የሆነ አስደናቂ ነገር በአይኖቿ በተላለፈ መልእክት ይዛ ነበር ብቅ ያለችው። የተፈጥሮ ሕግ ሆኖ በሁሉም ጨቅላዎች ላይ እንደተለመደው በተወለደችበት ጊዜ ማልቀስ እንደነበረባት ቢታመንም ያንን አለማድረጓ ሐኪሞች ምናልባት በሳምባዎቿ ላይ እክል ገጥሟት ከሆነ በሚል አስፈላጊውን ምርመራ ካደረገላት በኋላ ግን ሳምባዎቿ በትክክል ይሰሩ እንደነበር አረጋግጠዋል። ይህች ልዩ ህፃን ዶክተሮቹ ሊያስለቅሷት ቢሞክሩም እሷ ግን ዝም ብላ ስትመለከታቸው የትንሿ ልጅ እይታዋ ምናልባት ተወልዳ ወደዚህ ዓለም መምጣቷ ብዙም አልደነቃትም ይሆናል የሚያስብል ነበረ። በመጨረሻ ሐኪሞቹ ወደ ስራቸው ሲመለሱ በትንሿ ልጅ ወጣ ያለና ያልተለመደ ሁኔታ የተደናገጠችው እናቷ ዳያን እንዴት አይኖቿን ገልጣ አታለቅስም በማለት እያሰበች ግንባሯን ሳመቻት። በኋላ ግን ኢዛቤላ የጤና ባለሙያዎቹ እምብርቷን እየቆረጡ ሲያስተካክሉላት የግድ ሆነባትና ማልቀስ ጀመረች። የፎቶግራፍ ባለሙያው ሮድሪጎ የኢዛቤላን አስገራሚ ምስል በማህበራዊ ሚዲያዎች ላይ ማጋራት ሲጀምር በጣም የሚያስገርሙና አልፎ አልፎም የሚያስቁ ምላሾችን ያገኘ ሲሆን ማንም እንደሚገምተው የጉደኛዋ ጨቅላ ሕፃን ኢዛቤላ ፎቶ በአጭር ጊዜ ውስጥ viral በመውጣት እጅግ ብዙ ሰዎች ዓይንና ጆሮ ውስጥ ገባ። በተለይ በፌስቡክ በመቶ ሺዎች እይታ በማስገንዘብ ከ4000 በላይ የተለያዩ የሰዎችን ስሜት የሚያንጸባርቁ አስተያየቶችን የተቀበለ ሲሆን፣ ይህ በሪዮ ዴ ጄኔሮ የሚኖረውና እድለኛው ፎቶግራፍ አንሺ እንደሚለው በዚህ ጨቅላ ሕፃን ልጅ ፎቶ ሰበብ በሕይወቱና በሙያ ላይ ከፍተኛ ድንገቴ ለውጥ እንዳመጣና ራሱን እንደ የተባረከ ሰው እንዲሁም ሎተሪ አሸናፊ እንደሆነ አድርጎ እንደሚቆጥር ተናግሯል። ይህ ማንም በሱ ቦታ ቢሆን ኖሮ ሊገጥመው የሚችለው ተመሳሳይ ስሜት ነበር። የህፃኗ ኢዛቤላ በጣም የሚያስቅ ምስል በአጭር ጊዜ ውስጥ በብዙዎች በድጋሚ post እየተደረገ በ meme መልክ በየማህበራዊ ሚዲያው ሲሽከረከር፣ የፎቶግራፍ ባለሙያው ሮድሪጎ ምስሉ የዚህን ያክል የእውቅና አቅም ይኖረዋል ብዬ አስቤ አልነበረም፣ ነገር ግን ሁልጊዜም የሚወስነው የሰዎች እይታ ጉዳይ ነው ሲል ተናግሯል። የህፃኗ እናት ፎቶግራፍ አንሺው እስኪያነሳት ድረስ ሴት ልጇን ከማህፀኗ ስትወጣ ግራ የተጋባ ፊት ይዛ እንደነበረ አታውቅም ነበረ። ከዚያም በመጀመሪያ ስትመለከታት ባየችው ነገር ግራ እየተጋባች ነገሩ ምን እንደሆነ አስባ መልስ ለመስጠት እንኳን አልቻለችም ነበር። እናት ዳያን ፎቶግራፍ አንሺው ያስቀረውን የገዛ ልጇን ምስል ደጋግማ በትኩረት ስትመለከተውም ልጅቷ ደፋር ናት ብላ እንድታምን ያደረጋት ቆራጥ ስብዕናዋን አስተውላለች። ይህች ሕፃን ሴት ልጅ ገጽታዋ አንድም ጨካኝ ያስመሰላት ሲሆን፣ ይህንን ሁላችንም በቀላሉ ልንለምደው የማንችለው ነገር እንደሆነ እርግጥ ያስብላል። ዳያን ሴት ልጇን ባልተለመደ መልኩ በእጅጉ የተኮሳተረውን አስቂኝ የፊት ገጽታዋን ቀናትና ወራት እንኳን ቢነጉዱም አሁንም ድረስ ልትለማመደው እየሞከረች እንደሆነ ተናግራለች። ሕፃኗ ኢዛቤላም ሰውነቷን ምቾት ባልተሰማት ጊዜ፣ ረሃብ አሊያም አንድ የተለየ ነገር በምትፈልግበት ሰዓት ፊቷ በባሰ መልኩ የሚሸበሸብና ኮስታራነቷን በጣም የሚጨምር በመሆኑ እናትም ይህች ትንሽ ልጅ ፍላጎቷን እንዴት መግለጽ እንደምትችል በሚገባ ትረዳለች። ኢዛቤላ ትልቅ ስትሆን እንደ ሌሎች ሁሉ የፊት ገጽታዋ አስቂኝ እንደሚሆን ሲገመት፣ ህጻናት ያልተለመዱ ነገሮችን ሲያደርጉ ልታስፈራራቸውና በቀላሉ ልታስቆማቸው እንደምትችልም ይጠበቃል። በአንድ ሌላ ታሪክ እንደተዘገበው ደግሞ ይህ የምትመለከቱት ጨቅላ ልጅ ከወራት እርግዝና በኋላ ምድራችንን ሲቀላቀል ማንም ያልጠበቀውን አስደናቂ ነገር ሲያደርግ ታይቶ በእጅጉ አነጋጋሪ ሆኖ ነበር። አሜሪካዊዎቹ የልጁ እናትና አባት አንጄላ ቴይለር እና ፎርቴስ በወርሃ መጋቢት አጋማሽ ላይ ወንድ ልጅ እንደሚወልዱ ተነግሯቸው ሲጠባበቁ ቢቆዩም ከ37 ሳምንታት እርግዝና በኋላ ግን ነገሮች እንደተጠበቁት ሊሄዱላቸው አልቻሉም። አንጄላ መደበኛ ምርመራ በምታደርግበት ወቅት የደም ግፊቷ በማይታመን ሁኔታ ከፍተኛ እንደሆነ በመታወቁ ምክንያት ለጤናዋ ሲባል ከተያዘው የመውለጃዋ መርሃ ግብር አንድ ሳምንት ቀደም ብሎ እንድትወልድ በዶክተሮች ምክር ሀሳብ ተሰጥቷታል። እድሜዋ 33 በማለፉ እንደዚህ አይነት ሁኔታ ሲመጣባት እየተገረመች በጣም ተጨናንቄ ነበር፣ ምክንያቱም ምንም አልተዘጋጀውምና ነው ስትል የተናገረች ሲሆን፣ በዚህ ጊዜም በጭንቅላቷ ውስጥ ምን ሊገጥማት እንደሚችል በማብሰልሰል ስለቆየች ባለቤቷና የጤና ባለሙያዎችም እሷን ለማረጋጋት መሞከራቸውን ሲቀጥሉ ነገሮች በትክክል እየሄዱና እርግዝናዋ ያን ያክል ቀላል አልነበረም። ቀደም ባሉት እርግዝናዎቿ ወቅት ታይቶ የማይታወቅ መልኩ አንዳንድ የጤና ችግሮች እየተሰቃየች የቀጠለችው እናት ይህንን ሕፃን ልጅ ለመውለድ ስትዘጋጅ የሚያስከትለው ምቾት ማጣት ከፍተኛ መሆኑን ስለተገነዘበች ችግሩን ለመቋቋም ራሷን ዝግጁ አድርጋ መጠበቅ ጀመረች። እርግዝናንና የመውለድን ልምድ ለመቅሰም ፈልጌ ዝግጅቴን ጨርሻለሁ ያለችው እናት አንጄላ የመውለጃዋ ጊዜ ሲቃረብ ለከፍተኛ ክትትል ወደ ዋሽንግተን ሆስፒታል ገባች። በወቅቱ ለነበረው የጤናዋ ሁኔታ ምስጋና ይግባውና በዚህ ጊዜ የደም ግፊቷ በመቀነሱ ምንም አይነት የተለየ ችግር ሳይገጥማት ሕክምናውን ለመጨረስና ያለምንም ችግር ልጅ እንድትወልድ ለማድረግ ዶክተሮቹ ትንሽ መጠን ያለው መድኃኒት ሰጧትና እሷን ለመርዳት በሙሉ ልባቸው ስራቸውን በመከወን የተቻላቸውን ሁሉ ቢያደርጉም ስለ ውጤቱ ግን መጨነቃቸው አልቀረም ነበር። አሜሪካዊቷ እናት ምጥ ያጣድፋት ጀመርና ከደቂቃዎች በኋላ በመደበኛ የመውለጃ መንገድ ጨቅላውን ለመገላገል ጥረት ስታደርግ ሐኪሙ ምጥ በኃይል ከተነሳሳ በኋላ በተለይ የሚቆይባት ከሆነ በማህፀን ውስጥ ለሚፈጠረው ችግር ጭንቀት ውስጥ ገብቷል። አንዱ ዶክተር ቴይለር በጉልበት መጫንና መጨናነቅ እንደሌለባት በቁጣ መልክ በመንገር ጥንቃቄ እንድታደርግ በተደጋጋሚ እያስታወሳት ሲሆን፣ ያ የሆነበት ምክንያት ደግሞ እሷና ሕፃኑ ደህና እንዲሆኑና ምንም ውስብስብ ነገር እንዳይከሰት ስለሚፈልግ ነበር።
አንጄላ የውልደት ሂደቷ ከተገመተው ጊዜ ስለዘገየ በሆስፒታል ውስጥ ለቀናት እንድትቆይ የተገደደች ሲሆን፣ ከቆይታዎች በኋላ ግን ሕፃኑ በተፈጥሮ መንገድ እየመጣ እንዳልሆነ የደረሱበት የጤና ባለሙያዎቹ ስለ ክስተቱ ሲናገሩ በታችኛው ማህፀን ውስጥ ባለው ጠባሳ ምክንያት በተፈጥሮዋ መውለድ አለመቻሏን ገልጸው፣ ከዚህ ቀደም በእርግዝናዋ ላይ ባጋጠማት ሕመም ምክንያት ሕፃኑ እንዲወጣ ለማድረግ ማህፀን እንደማይከፈት ወይም ቀዶ ጥገና እንደማይደረግላትም አክለው ገለጹ። በመጨረሻ ከ4 ቀናት የተቆራረጠ ምጥ በኋላ አንጄላ ወንድ ልጇን ስትገላገል እንደ አውሮፓውያን አቆጣጠር ወሩ ጥቅምት 11 2024 ሲሆን፣ በጣም የሚያስደስተው እንዲሁም ሁሉንም የሚያስደንቀው ነገር ደግሞ ከተወለደ በኋላ ልጁን በመጀመሪያ ከእናቱ ማህፀን ይዞት የወጣው ዶክተር ትንሹ ሱሊቫን የሚል ስም የተሸለመውን ጨቅላ ከፍ አድርጎ ሲይዘው ሕፃኑ እግሩን ዘርግቶ በሚያምርና ውብ ፈገግታ የታጀበ ሲሆን፣ ምናልባትም ወደዚህች ዓለም መድረሱ ያስደሰተው በሚመስል የአዋቂ ስሜት የተቀላቀለበት ገጽታ እየተነበበበት ነበር። ከመወለዱ በፊት ወላጆቹ ይህ የልጁና የእናት ሁኔታ በምን መልኩና እንዴት እንደሚቋጭ በእጅጉ አሳስቧቸው ተጨንቀውም ቆይተዋል። ምክንያቱም ልጁ ከመደበኛ የመወለጃ ጊዜው ቀደም ብሎ እየመጣ በመሆኑና ከእምብርቱ ጋር የተያያዘው ቱቦም እክል ያለበት ስለነበረ ነው። ነገር ግን ሲልቫን በወጣ ጊዜ ጤናማና ጥሩ ቅርጽ እንዳለው ለሁሉም ለማሳየት በጣም ልዩ መንገድ የመረጠ ይመስላል። እንደዚያ መሆኑ ቆየት ብላ እናቱ እንደተናገረችው ሕፃኑን ከጠበቅነው በላይ በጣም አስቂኝ ሆኖ አግኝተነዋል። ከመጀመሪያውም እሱ በጣም አስቂኝ ነው ብዬ አስቤ ነበረ። ምክንያቱም ገና በማህፀኔ ውስጥ እያለ እግሩን እየዘረጋና እያጠፈ በሚመስል መልኩ ይንፈራገጥ የነበረ ሲሆን፣ እኛም ምን አስቸኮለ፣ ከወጣ በኋላ ሰፊ ተጨማሪ ቦታ ይኖርሃል እንለው ነበረ። እናም እሱ ሲወጣ ልክ እንዳልነው ያደረገው። እንደዚህ ያለ ነገር አይቼ አላውቅም። በጣም ነው ፈገግ ያስባለኝ። በጽንሱ ጊዜና አሁን ያጋጠሙኝን ጉዳዮች ሁሉ የልጄ በረከት ናቸው እና እሱ አድጎ ይህችን ዓለም ሲቀላቀል በዚህ አስደናቂ ሁኔታው የተነሳውን ፎቶ ለማሳየት መጠበቅ አልችልም። በጣም ጓጉቻለሁ ስትል ተደምጣለች። ይህ ትንሽ ልጅ በእናቱ ማህፀን ሳለ ጀምሮ ድርጊቱን በትክክል ሲለማመድ የነበር የሚመስል ሲሆን፣ ክስተቱን በሚገባ ያስቀረችው ፕሮፌሽናል ፎቶግራፍ አንሺዋ ሾክሌ የሱሊቫን ቆንጆ አፍታ ለመቅረጽ ስትሰናዳ በህፃኑ ሁኔታ ሙሉ በሙሉ ተገርማና ብዙ ጊዜ ስታየው ቆይታ እንደነበረ ተናግራ የህፃኑን ድርጊት ፈጽሞ የማይገመትና በጣም ልዩ የሆነ ነገር ነው ብላ ነበረ። ቀጥሎም አዲስ የተወለደው ህፃን ሱሊቫን በሆስፒታል ውስጥ ለ2 ቀናት ያክል ከቆየ በኋላ ከወላጆቹ ጋራ ወደ ቤት ሲመለሱና ከቀሩት ልጆቻቸው ጋራ ሲገናኝ የአንድ ማህፀን ተጋሪዎቹ ሲያገኙት የተሰማቸውን ስሜት ወላጆቹ ሲያዩ በጣም ተደስተዋል። እናቱ ከቆይታ በኋላ እንደተናገረችው ከሆነ አዲሱ ልጃቸው ሱሊቫን በጣም ገርና ጣፋጭ ልጅ ሲሆን፣ ብዙ ጊዜ አንጄላ በሱ አቅራቢያ ያሉ ታላላቆቹ ልጆችን እንደሚወዳቸውና እነሱም አብዝተው እንደሚወዱት ተናግራ ልጃችን ከቤተሰቡ ጋር በትክክል የሚስማማ ህፃን ነው ስትል ገልጻለች። እናንተስ ውድ ቤተሰቦቻችን ስለዚህ ያልተለመደ ገጠመኝና ታሪክ ምን ተሰማችሁ? አስተያየትና ሀሳባችሁን አካፍሉን። እዚህ ላይ አበቃን። ቸር ቆዩልን።